ይህ የኢትዮጵያ ቴሌቪዥን ነው።
የካቲት 20 2017 ዓ.ም። ጤና ይስጥልኝ። እንደምን አመሻችሁ። የኢትዮጵያ ቴሌቪዥን ነው። ኢቲቪ 57 ጀምሯል። በሶስት ክፍል እናንተ ይደርሳል። እስከ ምሽቱ 3 ሰዓት ድረስ ቆይታ እናደርጋለን። የመጀመሪያው ክፍል ላይ እንገኛለን። ዋና ዋናዎቹን ላስቀድም። ባለፉት 6 ወራት የሕዝብ ተጠቃሚነትን ለማረጋገጥ የተከናወኑ ልማት ስራዎች ጥሩ ውጤት እንደታየባቸው የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። በጋምቤላ ክልል የኢታንግ ልዩ ወረዳ አርሶ አደሮች እርጥበታማ አፈርን በመጠቀም የተሻለ ምርት ለማግኘት የሰብል ልማት ስራ ማከናወን ላይ መሆናቸውን ገለጹ። የአድዋ ድል አንድነትን፣ ጽናትና የሀገር ፍቅርን ያስተማረ የኢትዮጵያና የመላ አፍሪካ ድል ነው ሲሉ የአሶሳ ከተማ ነዋሪዎች ተናገሩ። አሜሪካ በአውሮፓ ሕብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። የሚሉት ዋና ዋናዎቹ ናቸው። ከዜናዎቹ ጋር አንተነህ ደግፌ ነኝ። አብራችን ቆዩ።
ታሪኩን ከመዘከር ባለፈ የዚህን ትውልድ ታሪክ እንዴት እንስራ?
የአድዋ መንፈስ የሚያቆም መንፈስ አይደለም፣ ማርሽ ቀያሪ ነው። አድዋ የዓለምን አስተሳሰብ የቀየረ ድል ነው።
ዛሬ በቀጥታም ይሁን በተዘዋዋሪ ብዙ ነገሮች ቅኝ ገዝተው ነው።
በምግብ ራሳችን እስካልቻልን ድረስ መቼም ነፃ አንሆንም።
በምግብ ራስን መቻል ማምረትና መብላት ድንበርን እንደማስከበር ዋና ጉዳያችን ነው።
የአድዋ ድል ለእናንተ ምንድን ነው?
የአድዋ ትውልድም የኢኮኖሚ ጦርነት አድርጓል ባይ ነኝ።
አሁን ያለው የምግብ ራስን አለመቻል አደጋ የህልውና አደጋ ነው።
ምግብ የሰጠን እንደፈለገ ሊያዘን ያስባል።
ልጆቻችን የልጅ ልጆቻችን ጥሩ ሀገር ጥሩ ኢትዮጵያ የምትባለዋን እንዲረከቡ ነው የምንፈልገው።
የኛ ማደግ ልጆቻችን መቀየር አገራችን ትቀየራለች።
ህዝባችን አንድ መሆን አለበት።
ሁሉም ዜጋ ከውጭ ሆኖ ከመተቸት ይልቅ አገሬ በምግብ ሰብል ራሷን እንድትችል አንድ ጠጠር ማስቀመጥ እችላለሁ ብሎ ሊያምን ይገባል።
የኢትዮጵያ ሕዝቦች ሁሉ እጅ ለእጅ ተያይዘው አንድ ላይ መዘመር ቢችሉ፣ በእናንተ ፈለግ ቢከተሉ ረሃብ ተረት ነው የሚሆነው።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል ይቀጥላል። ጠቅላይ ሚኒስትር አብይ አህመድ ይፋዊ ስራ ጉብኝት በሶማሊያ አድርገዋል። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ ሲደርሱ ፕሬዚዳንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድም በማህበራዊ ትስስር ገጻቸውም ፕሬዚዳንት ሐሰን ሼክ መሐመድ ስላደረጉልኝ ደማቅ አቀባበል አመሰግናለሁ ብለዋል። ውይይታችን እንደ ሰላምና ጸጥታ፣ ኢኮኖሚ፣ ዲፕሎማሲና በጋራ ልንገነባቸው ስለምንችላቸው የመሰረተ ልማት ስራዎች ያሉ ቁልፍ ጉዳዮችን የተመለከተ ነበርም ብለዋል። የአፍሪካ ቀንድ በሀብት የበለጸገ ነው። ለም ምድር፣ የተፈጥሮ ውሃና የሰው ኃይል ሀብቶች አሉት። ይሁንና ራሳችን ለመመገብ ስንቸገርም ይስተዋላል። ቀጠናዊ ትስስር የጋራ ህልማችን እውን ለማድረግ እጅግ ጠቃሚ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። ለጋራ እድገታችን ልንጠቀምበት የምንችል ትልቅ አቅም አለን። በተናጠል ማደግ አንችልም። በጋራ ስንቆም ጠንካራ ነገና ብሩህ ተስፋ ይኖረናል። ቀጠናዊ ትብብር ቁልፍ ነው። ይህን እውነት ለማድረግ ከሶማሊያ ጋር ለመስራት ዝግጁ ነው ብለዋል። ኢትዮጵያና ሶማሊያ ለጋራ ጠቃሚነት የሚያደርጉትን ትብብር እንደሚያጠናክሩ ያላቸውን ቁርጠኝነት ዳግም አረጋግጠዋል።
ጠቅላይ ሚኒስትር አብይ አህመድ በሶማሊያ የስራ ጉብኝት ያደረጉ ሲሆን ከሀገሪቱ ፕሬዚዳንት ሀሰን ሼክ መሐመድ ጋር የጋራ መግለጫም አውጥተዋል። በመግለጫቸውም በሁለቱ ሀገራት ህዝቦች መካከል ያለውን ጥልቅ ታሪካዊ ትስስርና የጋራ ድንበርን ከግንዛቤ በማስገባት በተጠናከረ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ትብብር መተማመንን ማሳደግ አስፈላጊ እንደሆነም ገልጸዋል። ኢትዮጵያና ሶማሊያ እርስ በርስ የተሳሰሩና ለአካባቢ መረጋጋትና ብልጽግና የጋራ ራዕይ ያላቸው ሀገራት መሆናቸውም ተነስተዋል። ሁለቱም መሪዎች ይህን ታሳቢ በማድረግ ዘላቂ ልማትና ኢኮኖሚያዊ ውህደት ለማረጋገጥ እንዲሁም የህዝብ ለህዝብ ትስስር ለማጠናከር ስትራቴጂካዊ የመሰረተ ልማት ፕሮጀክቶችን ለመተግበር ያላቸውን ቁርጠኝነት ገልጸዋል። በአንካራ ስምምነት በቱርክ አንካራ የቴክኒካል ንግግሮች መጀመራቸውን በደስታ እንደተቀበሉት ሁለቱ መሪዎች የገለጹ ሲሆን ለገንቢ ውይይትና በትብብር ለመስራት ያላቸውን ቁርጠኝነት አረጋግጠዋል። በኢፌዴሪ የሀገር መከላከያ ሰራዊትና በሶማሊያ ብሔራዊ ጦር ሰራዊት አዛዦች መካከል የተደረገ መግባባትም የጸጥታ ትብብርን ወደ ላቀ ደረጃ ለማድረስና በቀጠናው መረጋጋት ለማምጣት ወሳኝ እርምጃ መሆኑን በመጠቆም ስምምነቱን በደስታ እንደሚቀበሉትም በመግለጫው አስታውቀዋል። ሁለቱ ወገኖች የጋራ ተጠቃሚነትን ለማሳደግ፣ ሰላምና ደህንነትን ለማስፈን በጋራ እንደሚሰሩ እንዲሁም ለዜጎቻቸውና ለሰፊው አፍሪካ ቀንድ ቀጠና ደህንነት የሁለትዮሽ ግንኙነታቸውን አጠናክረው ለመቀጠል ቁርጠኛ መሆናቸውን አረጋግጠዋል። ጠቅላይ ሚኒስትር አብይ አህመድ ሶማሊያ ሞቃዲሾ ሲደርሱ ፕሬዚዳንት ሀሰን ሼክ መሐመድ አቀባበል አድርገውላቸዋል። አቀባበሉም በተንቀሳቃሽ ምስል ተከታትለን እንመለስ።
የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን የምስረታ ሚኒስትሮች መድረክ እየተካሄደ ነው። በጅቡቲ እየተካሄደ ባለው የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ምስረታ ሚኒስትሮች መድረክ በኮሪደር ምስረታው የጋራ አጀንዳ ላይ ምክክር ተደርጓል። ሀገራቱን በትራንስፖርት መስመሮች ማስተሳሰር ለቀጠናው የንግድ ግንኙነትና የህዝብ ለህዝብ ትስስር መጠናከር እንዲሁም ለመሰረተ ልማት እድገት ወሳኝ በመሆኑ በመድረኩ ላይ ተነስተዋል። በቅርቡ በቢሸፍቱ በተካሄደ በተመሳሳይ ስብሰባ የኮሪደር መመስረቻ ረቂቅ ሰነድ ላይ የተለያዩ ግብዓቶችን በመጨመር በአንድ ወር ጊዜ ውስጥ ተጠናቆ ለፊርማ ዝግጁ እንዲሆን ከመግባባት ላይ መደረሱም ይታወሳል። ይህን ተከትሎ ዛሬ ቴክኒካል ኮሚቴን የያዘ የአራቱ ሀገራት ልዑክ ጅቡቲ በመገኘት የኮሪደር ምስረታ ሂደቱ በሚፋጠንበት ሁኔታ ላይ ሰፋ ያለ ውይይት ማድረጉን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመለክታል። በትግራይ ክልል የተጀመረው የተቀናጀ የአፈርና ውሃ ጥበቃ ስራ በተያዘለት አቅጣጫ እየተከናወነ መሆኑን የክልሉ ግብርናና ተፈጥሮ ሀብት ቢሮ አስታወቀ። ህብረተሰቡ በተፈጥሮ ሀብት ጥበቃ የልማት ስራዎች የዳበረ ተሞክሮ ያለው በመሆኑ ከሰላም ስምምነቱ በኋላ ባለፉት 2 ዓመታት በጦርነት የተጎዳውን የደን ሽፋን መልሶ ለማልማት ባካሄደው የተቀናጀ የተፈጥሮ ሀብት ልማትና እንክብካቤ ዘመቻ የአፈርን መከላት በመቀነስ፣ የደን ሽፋንን በመጨመር እንዲሁም ምርትና ምርታማነት በማሳደግ ረገድ ውጤታማ ስራ አከናውኗል ተብሏል። ሪፖርተራችን ገብረ እግዚአብሔር ኃይሉ እንደዘገበው የህዝብ ንቅናቄ በመፍጠር በ51 ወረዳዎች የልማት ስራ በተሳካ ሁኔታ መከናወን ላይ መሆኑን የግብርናና ተፈጥሮ ሀብት ቢሮ አስታውቀዋል። ባለፉት 6 ወራት የህዝብ ተጠቃሚነትን ለማረጋገጥ የተከናወኑ የልማት ስራዎች ጥሩ ውጤት እንደታየባቸው የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ ገለጹ። የክልሉ ምክር ቤት ስምንተኛ መደበኛ ጉባኤውን በሐዋሳ እያካሄደ ይገኛል። ሚካኤል ገዙ ተጨማሪ አለው።
የሲዳማ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት ስምንተኛ መደበኛ ጉባኤውን እያካሄደ ይገኛል። ጉባኤው የ2017 የክልሉ መንግስት የግማሽ ዓመት አፈጻጸም ሪፖርት፣ ተጨማሪ በጀትን ጨምሮ የገቢ ማሻሻያ አዋጅና ሹመትን የተመለከቱ ጉዳዮችን በአጀንዳነት ይዟል። በጉባኤው ላይ የመክፈቻ ንግግር ያደረጉት የክልሉ ምክር ቤት ዋና አፈ ጉባኤ ፋንታዬ ከበደ ምክር ቤቱ በአስፈጻሚ ተቋማት ላይ ተገቢውን የክትትልና ቁጥጥር ስራ እያከናወነ ስለመምጣቱ አንስተዋል።
ምክር ቤቱ የ6 ወር አፈጻጸምን ውጤት ሰጥቷል። አስፈጻሚዎች ውጤት ሰጥተን የምንሸልምበትም ሂደቶችን አምና ጀምረናል። ዘንድሮ የ6 ወር አፈጻጸምን ገምግመን ወደፊት የወጡትን ወደፊት፣ መካከል ላይ የቀሩትና ወደ ኋላ የቀሩትን ለይተን ውጤት የሰጠናቸው ሂደቶች አሉ።
ምክር ቤቱ በመጀመሪያ ቀን ውሎው የክልሉ መንግስት የግማሽ ዓመት አፈጻጸም ላይ መክሯል። ሪፖርቱን ያቀረቡት የክልሉ ርዕሰ መስተዳድር ደስታ ሌዳሞ በግማሽ ዓመቱ በዋና ዋና የልማት ግቦች የተሻለ አፈጻጸም መመዝገቡን አስረድተዋል። በበጀት ዓመቱ ቀጣይ ጊዜያት በጉድለት የተለዩ ጉዳዮች ላይ በልዩ ትኩረት እንደሚሰራም ርዕሰ መስተዳድሩ ተናግረዋል።
ምክር ቤት አባላት ምክር ቤት ያቀረባቸው በጉድለት የተገለጹ ጉዳዮችን ለቅመን ማስታወሻ ይዘን በሚቀጥለው 6 ወር ለማካካስ በሚያስችል መልኩ ለመስራት ዝግጁ ሆነን በሚሰራበት መንገድ ላይ የምክር ቤት አባላትም በየደረጃ ሕዝብን በማስተባበር የክልሉ አመራርም ትኩረት በመስጠት ርብርብ ለማድረግ የመጨረሻ አቅጣጫ ይደረጋል።
በግማሽ ዓመቱ የተያዙ እቅዶችን በተሟላ መንገድ ለመተግበር እስከ ታችኛው መዋቅር የተደረጉ ጥረቶች መልካም ስለመሆናቸው በምክር ቤት አባላት ተመላክቷል።
ከመንገድ ረገድ አንጻር ስታይ፣ ከውሃ አንጻር የህዝባችን ጥያቄ ይሄ ነበር። በዚህ ልክ ሲዳማ አሁንም ከዚህ በኋላም በዚህ ልክ ከሄደ ብልጽግናን በህዝባችን ውስጥ ማረጋገጥ እንደሚችል ነው ያየሁት እንደ አንድ ምክር ቤት አባል።
ግብርናና በተለይ እንስሳት እና ዓሳ ሀብት ላይ ብዙ ስራ ነው የተሰራው። የቀረበው ሪፖርት ላይ ምንም ጥርጥርና እንትን የለብንም። ሁሉም ቢሮም ደግሞ እንደነሱ ሰርቶ ህዝቡን ቢያስደሰቱና በተለይ የኑሮ ውድነቱን ምላሽ እየሰጡ ቢሄዱ ጥሩ ነው።
በጋምቤላ ክልል የኢታንግ ልዩ ወረዳ አርሶ አደሮች እርጥበታማ አፈርን በመጠቀም የተሻለ ምርት ለማግኘት የሰብል ልማት ስራ በማከናወን ላይ መሆናቸውን ተናገሩ። በክልሉ በበጋ ወራት የሰብል ልማት ስራ ከ43 ሺህ ሄክታር በላይ መሬት እየለማ መሆኑን የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። ሚፍታህ አብዱልቃድር ተጨማሪ አለው።
በጋምቤላ ክልል አርሶ አደሩ ከዝናብ ጥገኝነት እንዲላቀቅና የአካባቢውን የውሃ ሀብት በአግባቡ ተጠቅሞ እንዲያመርት ለማስቻል እየተሰራ መሆኑን የክልሉ እርሻና የተፈጥሮ ሀብት ልማት ቢሮ አስታውቋል።
ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ እንደ ሀገር ሰፊ ግብ ተይዞ እየተሰራ ይገኛል። አሁን በምንገኝበት በኢታንግ ልዩ ወረዳ በኤልያ ቀበሌ ያነጋገርናቸው አርሶ አደሮች እንደነገሩን ምርትና ምርታማነታቸውን ለማሳደግ ከተረጂነት ለመላቀቅ ከፍተኛ ትኩረት ሰጥተው በኩታ ገጠም በቆሎና ማሽላ እንዲሁም የተለያዩ የአዝርዕት ዝርያዎችን በማልማት ላይ መሆናቸውን ነግረውናል።
የክረምቱ የጎርፍ አደጋ በበጋ ወራት የማሳችንን አፈር እርጥበታማ እንዲሆን ስለሚያስችለው ይህንን በመጠቀም በቆሎ አምርተናል። የምንሰራውም በጋራ ሆነን በመተጋገዝ ነው።
አየሩም ጥሩ ስለነበር እንደምታዩት በስፋት ማምረት ጀምረናል። ምርታችንንም አሁን ለመሰብሰብ ተቃርበናል።
የኢታንግ ልዩ ወረዳ የእርሻና የተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ኦፔሉክ እንደገለጹት በልዩ ወረዳው ምርትና ምርታማነትን በማሳደግ ከተረጂነት ለመላቀቅ የተያዘውን ግብ ለማሳካት እየተሰራ ይገኛል። በወረዳው የተፈጠረው አንጻራዊ ሰላም አርሶ አደሩ ወደ ልማት እንዲዞር ማስቻሉንም የጽህፈት ቤቱ ኃላፊ ገልጸዋል።
8760 አካባቢ በሄክታር በዘር እንደተሸፈነ ነውና 7000 በላይ አርሶ አደሮቹ እንዳሉ ነው የተሳተፉ።
የጋምቤላ ክልል እርሻና የተፈጥሮ ሀብት ልማት ቢሮ ምክትል ኃላፊ አቶ ዳግም መላሽን በበኩላቸው በክልሉ እርጥበታማ አፈርና የተለያዩ የውሃ አማራጮችን በመጠቀም ከ43,000 ሄክታር በላይ መሬት እየለማ መሆኑን ገልጸዋል።
ይሰበሰባል ተብሎ የሚታሰበው ወደ 1,783,088 ኩንታል ይሰበሰባል ብለን እንጠብቀዋለን።
ከተረጂነት ለመላቀቅ የተያዘውን ሀገራዊ ግብ ለማሳካት የአርሶ አደሩን የስራ ባህል ማሻሻልና በክልሉ ያለውን ሰፊ የውሃ ሀብት በአግባቡ ስራ ላይ ማዋል እንደሚገባም ተገልጿል።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
አድዋ ድል ላይ ወዳተኮሩ ዜናዎቻችን እናመራለን። የአድዋ ድል እውን እንዲሆን በዘመኑ የነበሩ ነገስታት መተማመን ለድሉ ወሳኝ ሚና እንደነበረው የታሪክ ምሁራን ይገልጻሉ። በአድዋ ግንባር ከተገኙት ውጭ መሀል ሀገር መሆን በታማኝነት የጠበቁ አርበኞች ለድሉ ስኬት ትልቅ ሚና ነበራቸው ተብሏል። አቤል ሙሉጌታ ተጨማሪ አለው።
አድዋ የቅኝ ግዛትና የወራሪነት አስተሳሰብን የሰበረ የመላ ጥቁር ሕዝቦች አስደናቂ ድል ነው። ይህ ታሪክ ከ129 ዓመታት አስቀድሞ በወርሃ የካቲት በኢትዮጵያ ምድር ላይ እውን የሆነ በርካታ የታሪክ አንጓዎችን የያዘ የአሸናፊነትና የድል ታሪክ ምልክት ነው። ለዚህም የቀደሙት ኢትዮጵያውያን በደማቸው የከተቡት የድል ታሪካቸው በትብብር ለዘላለሙ አድዋ ላይም አትመውታል። የዚህ ድል መገኘት ቁም ነገሩ ደግሞ የሚመዘዘው አንድነት፣ ትብብርና ጽኑ መተማመን ላይ ነው። በዚህም ሁሉም ኢትዮጵያዊ አድዋ ላይ ደምና አጥንት መስዋዕትነትንም ከፍሏል። በዚህ ሂደት ውስጥ ዳግማዊ አጤ ምኒልክ በአድዋ ሊዘምቱ ጦራቸውን ሲያዘጋጁ ሁሉም በጣሊያን ወራሪ ላይ አብሯቸው ዘምቶ እንዲዋጋ ያቀረቡትን ጥሪ በሙሉ ልብ ተቀብሎም ተዘጋጀ። የጅማው ንጉሥ አባ ጅፋር ሁለተኛ ደግሞ አንዱ ነበሩ። በዝግጅቱ ወቅትም ለአጤ ምኒልክ የተለያዩ ድጋፎችንም አድርገዋል። ነገስታቱ ጠንካራ ወዳጅነት እንደነበራቸውም ይነገራል። ኋላም አድዋ ላይ ለመሳተፍ ከ500 የሚልቁ ጦራቸውን መርተው ወረኢሉ ደርሰው ከንጉሠ ነገሥት አጤ ምኒልክ ጋርም የጦር ስልትን ቀምረው በመጨረሻም አጤ ምኒልክ አባ ጅፋር ይዘው የመጡትን ጦር ወደ ግንባር ወስደው ነገር ግን መሀል ሀገሩን አባ ጅፋር እንዲሁ ከንጉሥ ጦና ጋር እንዲጠብቁ ተስማምተው መመለሳቸውንም ታሪክ አስቀምጧል።
60,000 ማርትሬዛ ያንን ገንዘብ ገቢ ያደረጉትና ተጨማሪ ደግሞ ጦሯቸውንም መርተው ደርሰዋል። ከዛ በኋላ ግን አጼ ምኒልክ ያው እንደሚታወቀው ወደ ግንባር በሚንቀሳቀሱበት ሰዓት ላልመለስ እችላለሁ፣ ነገር ግን ይህንን ሀገር በአደራነት ሊጠብቅ እስከምመለስ ማስተዳደር ይችላል ብሎ አምነው ለእሳቸው ለሚያምኗቸው ለአባጅፋርና ለካውጦና ነው የሰጧቸው ማለት ነው።
ንጉሱ ካዎ ጦና ከአድዋ ጦርነት ቀደም ብሎ ከአጤ ሚኒሊክ ጋር ከባድ ጦርነት አድርገው በሚኒሊክ ስር እንዲገብሩ አስደርገዋቸዋል። ይሁን እንጂ በነበራቸው መተማመንና ከልብ ይቅር መባባል ንጉስ ካዎ ጦና መሀል ሀገሩን ከንጉስ አባ ጂፋር ጋር አብረው እንዲጠብቁም ተደርገዋል።
በምኒልክና በንጉስ ካዎ ጦና መካከል ጠብ ነበረ። ገብር አልገብርም አገሬን አላስነካም ማለት ነው። ግን መጨረሻ ላይ ምንድን ነው ያደረጉት? አገር ጠብቅ ብለው የተውት ከልብ ይቅር መባባሉ፣ ከልብ አንድ መሆኑ፣ ጠላት መጥቷልና አይ አሁን እንደዚህ የምንልበት አይደለም እንጂ የለም አይ አሁንስ ለጦርነት በሄድንበት ጊዜ አመፀ ትጠብቀኛለህ የሚል እንኳ ከልብ የመተማመን ነገር አለ። እንደዛ አይነት ነገር የለም።
እንዲህ ያለው መተማመን ጥልቅ ምስጢር ያለውን ድል በጥቁሮች ስነ ልቦና ያልነበረውንም አድዋንም አዋለደ። ንጉሥ አባ ጅፋር ሁለተኛ ጠንካራ የዲፕሎማሲ ግንኙነት የነበራቸው ንጉስም ነበሩ። ከንጉሠ ነገሥት አጤ ምኒልክ ጋርም የነበራቸው ግንኙነት ማዕከላዊ መንግስቱን በታማኝነት እንዲጠብቁ ምክንያት እንደሆነም ይነሳል።
ንጉሠ ነገስቱ አምኖ ሲሰጧቸው አባጅፋር ታላቅ ንጉስ እንደሆኑ ታማኝ እንደሆኑም አስቀድሞም ስለሚያውቁ ነው ለሳቸው የሰጡትና ይህ እንግዲህ በነገስታቱ መካከል ያለው ጥንካሬና በተለይ በነበራቸው ከዛ በፊት በነበራቸውም ግንኙነት ይወሰናል ማለት ነው። እና በተለይ ንጉሱ peacefully submitted ከሆኑ የመጀመሪያ በሰላም ወደ central government ከተቀላቀሉት አንዱ ነገስታት ታላቁ ንጉስ አባጅፋር ናቸው።
አድዋ ድል ተጨባጭ እንዲሆን በግንባር ከተሳተፉት በተጨማሪ አገር የጠበቁት፣ ስንቅ ያቀረቡት ትልቅ ገድልንም ሰርተዋል። አሁንም ትውልዱ የራሱ የሆነ ብዙ የድል ብስራት የሚጠበቅበት ሲሆን የአድዋን መንፈስ ተላብሶና ተጠቅሞ ብዙ መስራት እንደሚገባውም የታሪክ ባለሙያዎች ይናገራሉ።
ታሪክን መናገር ብቻ ሳይሆን ታሪክን ሰርቶ ለቀጣይ ትውልድ ማስተላለፍ አለበት፣ መጠበቅ አለበት። አንድነቱን፣ ፍቅሩን፣ መዋደዱን፣ መቻቻሉን አስቀጥሎ ለቀጣይ ትውልድ እችን ሀገር ልክ ቀድሞ ያሳለፉ ጀግኖቻችን እንዳሳለፉት እኛም ደግሞ ትልቅ ኃላፊነት አደራ አለብንና እዚህ ላይ ብንሰራ አድዋ ትልቅ ለኛ ትልቅ base መሰረት ነው የሚሆነው ማለት ነው።
አድዋ በኢትዮጵያ ቢፈጸምም በመላው ዓለም ቅኝ ግዛት ለነበሩ ለነጻነት በር የከፈተ ሲሆን ቅኝ ገዢዎች ላይ ደግሞ ድንጋጤን የፈጠረ ደማቅ የድል ታሪክም ሆኗል።
አድዋ ከቅኝ ወራሪ መዳፍ የመውጣት የነጻነት በዓል ሳይሆን በመስዋዕትነት የተገኘ ድል ነው። ቅኝ ገዢዎችን አሳፍሮ የመመለስ ግዙፍ ምሳሌ ነው ሲሉም የታሪክ ምሁራን ያብራሩታል። ለመሆኑ አድዋን የድል በዓል ያሰኘው ምኑ ነው? ሀብታሙ ተክለስላሴ ባለሙያዎችን አነጋግረው ተከታዩን ዘገባ አሰናድተዋል።
129 ዓመታት ወደ ኋላ መሪ ጠርቶ ሀገር እናድን ብሎ መልእክቱን ባደረሰ አርበኞች የውድ ሀገራቸው ነገ አሳስቧቸው ተጠራርተው በዘመቱ ጊዜ ድል ሆነ። በእርግጥም ትግሉ ከቅኝ ገዢዎች መዳፍ የመውጣት ለነጻነት የተደረገ አልነበረም። በወታደራዊ ሚዛን ሲለካ እውነተኛ አሸናፊነት የታየበት ነበረም።
የነጮችን ስር የሰደደ ቅኝ አገዛዝ መቃወም የማይቻልበት ዘመን ላይ ነበር። እንደ ሀገር እንደ ሕዝብ እምቢ ብለን መነሳታችን የድል ድል ነው። ለምን? በዚህ ምክንያት የአፍሪካ ቀለም እኛን መስሏል። ቀለም ስል የአፍሪካ አፍሪካ የምትወከልበት ቀለም።
በጦርነቱ militarily ጠላትን አሸንፈናል። Militarily ተደራጅቶ ቅኝ ሊያደርገን የመጣን ጠላት በጦርነት ስልት በልጠን ጦርነቱን በድል በማጠናቀቃችን ወታደራዊ ድል ነው። አድዋ የድል በዓል ነው።
ሌላው አድዋን የድሎች ድል የሚያደርገው ትላንት የእኛ ያሏትን ሀገር አያት ቅድመ አያቶች ለማዳን የተዋደቁበት መሆኑ ብቻ ሳይሆን ዛሬም ድረስ የተጋባው የአርበኝነት መንፈስ አሰባሳቢነቱ የሀገርን ዋጋ አግዝፎ መናገሩ ነው።
እኛ አድዋን ያሸነፍነው እምቢ ብለን የተሰባሰብን ቀን አንድ ድል ወይም አንድ ትልቅ ሀሳብ የሚሆነው የተጀመረ ቀን ነው። ሌላው አፈጻጸም ነው፣ አካሄድ። ትውልዱ አዲስ የሚመጣው የሚኮራበት በእብሪት ደረቱን የሚነፋበት ሳይሆን፣ በማፈር አንገቱን የሚያቀረቅርበት ሳይሆን፣ ሲያቀረቅር ትዕግስት መሆኑን፣ ሲያቀረቅር አክብሮት መሆኑን፣ ቀና ሲል የሚገባው ልኬቱ መሆኑን የሚያሳይበት ድል ስለሆነ፣ አሰባሳቢ ማንነት ስለሆነ፣ ሁሉም ኢትዮጵያዊ የሚዘግነው፣ የሚወስደው፣ የራሱ የሚያደርገው ማንነት ስለሆነ አድዋን በልኬቱ ማክበር፣ ድሉን ማክበር ግድ ነው።
ተከፍሎበታል አድዋ። ዛሬ እንዲህ አይነት አየር እንድንተነፍስ፣ በነጻነት እንድንቆም፣ አገሬ ነው ብለን እንትን ለማለት ብዙ መስዋዕትነት ተከፍሏል። ይሄን መስዋዕትነት በአንተ ይጋባ አስቀጥለው የሚል መልእክት በተለያየ መንገድ ልንሰራው እንችላለን። በዓሉ ሲከሰት ግን በደንብ ልናስታውሰው፣ በደንብ ልናሰርጸው ይገባል።
አድዋ አፍ አውጥቶ ይናገራል። ከመገዛት በኋላ ታግሎ ነፃ የመውጣት ተራ መፈራገጥ አይደለም። ባርነትን ሳይደርስ ሳይቀምስ የመመከት የማስቀረት ግብር ታላቅ ድል ነው። ትውልድ የራሱን አድዋ ይፈጥር ዘንድ ቁጭትን፣ ብርታትን የመፍጠርም ኃይል የታደለ ነውና መጠቀም የዘመኑ የትውልዱ ፈንታ ነው።
የመላው ጭቁኖች ሕዝቦች ተምሳሌታዊ ድል የሆነው አድዋን ከየትኛው የኢትዮጵያ ጫፍ የተመሙ ጀግኖች አያቶቻችን የከፈሉት የደም መስዋዕትነት አይነተኛ ሚና ተወጥቷል። በጊዜው ዘመናዊ ተሽከርካሪ ባልነበረበት ውጊያው ሲከናወን የነበረው በፈረስ ነበረ። ፈረስ ወደ ቦታው ስንቅ፣ ትጥቅና ጀግኖች የጦር መሪዎቻችን በማጓጓዝ ረገድ ትልቅ ሚና ተወጥቷል። ባልደረባችን ዮሐንስ ፍስሐ የፈረስን ውለታ በሚመለከት ከአንድ ባለሙያ ጋር ቆይታ አድርጓል። እንከታተል።
ዶክተር ከፈናፍ እባላለሁ። የተወካዮች ምክር ቤት አባልም ነኝ። በግብርናም ደግሞ ያው ተመራማሪ ነኝ ማለት ነው። እንግዲህ ፈረሶች ዛሬ እንደዚህ መሰረተ ልማት በየቦታው ተስፋፍቶ ባልነበረበት ሁኔታ ላይ ከቦታ ቦታ ሰዎችን ለማንቀሳቀስ፣ ከቦታ ቦታ እቃዎችን ለማንቀሳቀስ ከፍተኛ ሚና ነበራቸው። ከዛም በተጨማሪ በተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች ላይ ፈረሶች በጣም ትልቅ ሚና ነበራቸው። እንደምታውቁት ለምሳሌ በበዓላት ጊዜ በጉግስ አይነት መልክ፣ በትርኢት አይነት መልክ የሚቀርብበት ሁኔታ አለ። በኢትዮጵያም ሳይሆን በዓለም ዙሪያ በተደረጉ ትልቅ ጦርነቶች ውስጥ ከፍተኛ ሚና ነበራቸው። አንደኛው Battle of ካጃማርካ የሚባለው ነው። ይሄ Battle of ካጃማርካ ስፔኖች ደቡብ አሜሪካን በሚወሩበት ጊዜ በዓለማችን በጣም ታዋቂ የነበረውን የኢንካና የአስቴክ empire የነበሩ ናቸው። ከፍተኛ ጦር ነበራቸው። በዓለም ላይ እነሱን የሚያክል empire በወቅቱ አልነበረም ማለት ነው። ስለዚህ የስፔን ጦር መሪ የነበሩት አሌክሳንደር ፒዛሮ ይባላል። 62 ፈረሶችን ብቻ፣ cavalries የሚባሉትን ብቻ በመጠቀም፣ ሌሎችን እግረኞች በመጠቀም በዓለም ላይ ትልቁን ስርዓት፣ ትልቁን empire የገረሰሱት በፈረስ ነበር ማለት ነው። እንግዲህ ወደ አድዋ ትንሽ focus ብናደርግ፣ ትኩረት ብናደርግ እዛ ላይ የነበረው ሁኔታ በጣም አግራሞት የሚፈጥር ነው። አንድ ቀን በፈጀ ጦርነት ውስጥ ፈረሶችን በመጠቀም፣ በፈረሶች ጦርን በመምራት፣ ፈረሶች ራሳቸው እየተዋጉ ፈጣሪም እየረዳ ያንን ጦርነት ማሸነፍ ማለት ኢትዮጵያኖች ምን ያህል የጋራ በሀገራቸው ሕልውና ላይ፣ በጋራ ጥቅማቸው፣ ብሔራዊ ጥቅማቸው ላይ የሚመጣን ነገር ምን ያህል በጋራ ቆመው ነፍሳቸውን ሳይሰስቱ፣ ጊዜያቸውን ሳይሰስቱ፣ ማንነታቸውን ሳይሰስቱ ድል እንዴት እንደሚያደርጉ ያሳዩበት ትልቅ ትምህርት ነው ብዬ ነው የማስበው። ስለዚህ ፈረስ በአድዋ ጦርነት ውስጥ ትልቅ ሚና ነበረው። ለምሳሌ በወቅቱ የነበሩ የጦር አበጋዞች ብንወስድ እነ ራስ አሉላ አባነጋን ብትወስድ የሚጠሩት በፈረስ ስማቸው ነው። አባነጋ ተብሎ ነው የሚጠሩት። ደጃዝማች ባልቻ ሳፎ በፈረስ ስማቸው ነው የሚታወቁት። ያው እንደምታውቁት ባልቻ አባነፍሶ ነው የሚባሉት። ብዙ ጊዜ ባልቻ አባነፍሶ ነው የሚባሉት። ደጃዝማች በላይ ዘለቀን ብትወስድ አባ ኮስትር በሚባለው በፈረስ ስማቸው ነው የሚታወቁት። ፊታውራሪ ቁሴ ዲነግዴ ወይም ሀብተ ጊዮርጊስ ዲነግዴን ብትወስድ አባ መቻል በሚባለው የፈረስ ስማቸው ነው የሚታወቁት። አጼ ምኒልክ ሁለተኛ አባ ዳኘው፣ ንጉስ ተክለ ሃይማኖት የጎጃም ንጉስ የነበሩት አባ ጤና፣ ዮሐንስ አራተኛ አባ በዝብዝ፣ ኃይለ ሥላሴን ብንወስድ በፈረስ ስማቸው በአባ ጠቅል በሚባለው ነው የሚታወቁት ማለት ነው። ይሄ ማለት ምን ማለት ነው? አሁን የኢትዮጵያ ንጉሶች ወይም የኢትዮጵያ warriors ወይም ጦረኞች በፈረስ ስማቸው መጠራትን አይደለም እዚህ ላይ የሚያሳየው። በወቅቱ የነበሩት ነገስታት በወቅቱ የነበሩት የጦር አበጋዞች ለፈረሶች ምን ያህል ቦታ እንደነበራቸው የሚያሳይ ነው። አንድ ይሄ ነው። ሁለተኛ ፈረስ በወቅቱ በነበረው ጦርነት ውስጥ ምን ያህል ሚና እንደነበረው ትኩረት ለመስጠት ነው ንጉሶች በፈረስ ስማቸው ሲጠሩ የነበረውና ዛሬም ፈረሶች ያላቸው ጥቅም በጦርነት ውስጥ እንኳን ባይሆን በሌሎች አገልግሎቶች ውስጥ ከፍተኛ ሚና እንደነበራቸው የሚያመላክት ነው ማለት ነው።
የአድዋ ድል አንድነትና ጽናትን የሀገር ፍቅርን ያስተማረ የኢትዮጵያና የመላ አፍሪካ ድል ነው ሲሉ የአሶሳ ከተማ ነዋሪዎች ገልጸዋል። ወጣቱ ትውልድም ከአድዋ ድል በመማር ለሀገሩ ሰላም፣ አንድነትና እድገት ሊሰራ ይገባል ብለዋል። ነዋሪዎቹ ከኢቲቪ ጋር ባደረጉት ቆይታ አስተያየታቸውን ያሰባሰበው ጀማል አህመድ ነው። እንከታተል።
አድዋን ስናነሳ ራሱ ከዚህ በፊት መታሰቢያ እንዳልነበረው ነው የምናውቀው። አሁን ላይ ግን የአድዋ ሙዚየም በራሱ የድላችን መነሻ የሆነችው ታሪክ ያለን ሀገር መሆናችንን የሚያሳይ ነውና ይሄ ቀላል የሚባል እንዳልሆነ ነው የምንረዳው።
እኛ አንድ ነበርን፣ አሁንም አንድ እንሆናለን። ልዩነታችን ደግሞ በመነጋገር በንግግር ወይ በውይይት ነው መፈታት ያለበት። ለምን ለአፍሪካ ማሳያ ነች ኢትዮጵያ።
ራሳችንን በራሳችን ማስተዳደር እኛ አፍሪካን የምንችል መሆኑን ምሳሌ የሆነች ሀገር ናት ኢትዮጵያ ማለት ነው።
አባቶቻችን ያን በጦር ጋሻ ይዞ ነበረ እንትን ስሎ የነበረው ሲታገሉ የነበሩት። አሁን ያለውን ወጣት ደግሞ ካለበት ስራ ላይ የስራውን ድርሻውን በአግባቡ እየሰራ ለሀገሪቷን ብዙ አስተዋጽኦ በሁሉም ዘርፍ ያለው ሀገሪቷን አስተዋጽኦ የሚያበረክትበት ሁኔታ የሚፈጠርበት ነውና ይሄንን ለእኛ ትልቅ ማሳያ ነው።
ከትውልድ ጋር በተያያዘ በአሁን ሰዓት የተገነባ ያለው ትውልድ ተተኪ እንደመሆኑ የአጠቃላይ ኢትዮጵያ የሁሉም ብሔር ብሔረሰብ እንደ አጠቃላይ ያላትን የሀገር ፍቅር ስሜት በጥሩ ሁኔታ እየተገነባ የሄደበት ሁኔታ አለ ማለት ነው።
እኛ የአሁኑ ትውልድ አባቶቻችን ያወረሱንን አንድነት፣ ህብረ ብሔራዊነት፣ ወንድማማችነት፣ እህታማችነት፣ መስዋዕትነት፣ ደም ብዙ ነገር ከፍለው መስዋዕትነት ከፍለው ለእኛ አስረክበውናል። እኛ ደግሞ ከአባቶቻችን ተቀብለን ለቀጣይ ትውልድ ማስተላለፍ ይጠበቅብናል።
ይህንን የሀገራዊ አንድነትን ማጽናትና የሀገር ህብረ ብሔራዊ ትርክትን ከማስረጽ አንጻር በርካታ ስራዎች እየተሰራ ይገኛሉ።
አባቶቻችን ያስተማሩን አንድነት፣ ፍቅር ተምሳሌት ከነሱ ፈለግ መከተል አለብን፣ አርአያ መሆን አለብን ባይ ነኝ።
በአድዋ ድል መታሰቢያ የአድዋ ጦርነትን የመሩ 12 የጦር አበጋዞችን ጨምሮ ኢትዮጵያውያን የሚዘክሩ ቋሚ ቅርስ ቆሞላቸዋል። በተለይ የጦር አበጋዞቹ እግረኛውን ከፈረሰኛው በማቀናጀትና በመምራት በኢትዮጵያዊነት ስሜት ድል እንዲገኝ ትልቅ ሚና ተጫውተዋል። ሪፖርተራችን ቶማስ ኃይሉ በአድዋ ድል መታሰቢያ ቅኝት አድርጎ ተከታዩን ዘገባ አሰናድተዋል።
ከ129 ዓመታት በፊት ኢትዮጵያውያኖች በጋራ በአድዋ ተራሮች የጣሊያን ቅኝ ገዥን የጣሊያን ወራሪን መመከት ችለዋል። እንዲሁም ደግሞ በአድዋ ተራሮች የአድዋ ድልን ማስመዝገብ ችለዋል። የጥቁር ሕዝቦች ቀንዲል እንዲሁም ደግሞ ለጥቁር ሕዝቦች መነሻ ታሪክም የሚሆን ታላቅ ገድል ጽፈዋል። ነገር ግን እዚህ በአዲስ አበባ በኢትዮጵያ የኪሎ ሜትር መነሻ በሆነችው ፒያሳ ላይ የአድዋ መታሰቢያ ላይ እንገኛለን። በዚህ መታሰቢያ ውስጥ በአድዋ ተራሮች ጀግንነትን ጀብድን የፈጸሙ የጦር አመራሮች፣ ኢትዮጵያውያኖች፣ የጦር መሪዎች ውለታቸውን፣ ስራቸውን የሚያስታውሱ ሐውልቶች ቆሞላቸዋል። እዚህ ጋር እቴጌ ጣይቱ በተለይ በመቀሌው የከበባ ጦርነት ወቅት የጣሊያንን የመጀመሪያው ድል ሊባል በሚችል መልኩ እንዲገኝ ምክንያት የሆኑ ናቸው። አጼ ምኒልክ እሳቸውም የጦር አመራር በመስጠት ወረ ኢሉ ላይ ከተጠብቀኝ የሚለውንም ታላቁን አዋጃቸውም የሚታወቅ ነው። ጦሩን በማስተባበር ኢትዮጵያውያኑን በማስተባበርም ጭምር ትልቅ ሚና የተጫወቱ ናቸው። በሌላ በኩል ደግሞ እዚህ ፊት ለፊት እንደምታዩቸው 12 የሚሆኑ የጦር አመራሮች፣ የጦር ጀነራሎች ልትሏቸው ትችላላችሁ። ጦሩን በማስተባበር ጦሩን በመምራት በየግንባሩ ትልቅ ድልን ያስመዘገቡ መስዋዕትም የሆኑ ጭምር ናቸው። ፊታውራሪ ገበየው እሳቸውም ከአምባላጌ እስከ መቀሌ የጦር ጀብድ የፈጸሙ ናቸው። ገበየው ቢሞት ተተካ ባልቻ፣ መድፍ አገላባጭ ብቻ ለብቻ የተባለላቸው። በሌላ በኩል ልዑል ራስ መኮንን አባ ቃኘው የሚታወቁ ናቸው። ዲፕሎማሲያዊ ግንኙነት በማድረግ እንዲሁም ደግሞ ጦርነት እንዲቀር ለማስቻል ጥረት ያደረጉ ናቸው። አይቀሬው ጦርነት ሲመጣ ግን እግረኛውንም ፈረሰኛውንም በማስተባበር ለድል ያበቁ ታላቅ ሰው ናቸው። ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል አሊ ሊበን፣ ደጃዝማች ባልቻ ሳፎ እንዲሁም ደግሞ ራስ ወሌ ቡጥል። እያንዳንዱ የጦር ጀኔራል፣ እያንዳንዱ የጦር አመራር ለድሉ መገኘት ትልቅ ሚና ከኢትዮጵያውያኑ ጋር የተጫወቱ ናቸው። እዚህ ጋር ደግሞ ፊት አውራሪ ሀብተ ጊዮርጊስ ዲነግዴ ሁንዴ ይገኛሉ። በዚሁ በአድዋ መታሰቢያ ሐውልታቸው ከቆመላቸው ዘማቾች፣ ጀግኖች መካከል አንደኛው ናቸው። ራስ አሉላ እንግዳ ቁቢ በስለላ ብቃታቸውም ዋናነት ይታወቃሉ። ራስ መንገሻ ዮሐንስ ከሰዓቲት እንዲሁም ደግሞ ስናፍ ግንባር ላይ ድል ያስመዘገቡ ለአድዋ ጦርነትም ሚናቸው ከፍተኛ እንደሆነ የሚገለጽ ነው ማለት ነው። እዚህ ጋር ደግሞ ዋግሹም ጓንጉል ብሩ በተለይም ደግሞ ጀነራል አልበርቶኒ የጣሊያኑ ጀነራልን በመማረክም ታላቅ ጀብዱ የፈጸሙ ናቸው። ራስ አባተ ቧያሌው መድፈኛም ናቸው። ሊቀ መኳስ የሚል ማዕረግም ከጦርነቱ በኋላ ተሰጥቷቸዋል። በሌላ በኩል ደግሞ ራስ ቢትወደድ መንገሻ በአጼ ምኒልክም በጣም ተወዳጅ የነበሩት የጦር መሪ ወይንም ደግሞ የጦር ጀነራል ናቸው። መላው ኢትዮጵያኖች በዚህ በጦርነት ወቅት ተሳትፈዋል። እዛ ፊት ለፊታችን የምታዩት ደግሞ መላው ኢትዮጵያውያኖችን ገድል የሚያስታውስ ሕያው ምስክር ነው። ሌላው በአድዋ መታሰቢያ ሐውልታቸው ከቆሞላቸው ወይም ደግሞ በጣም ለአድዋ ጦርነት ድል መገኘት ምክንያት ከሆኑ ጀግኖች መካከል ፈረሰኞች ይጠቀሳሉ። የኢትዮጵያ ፈረሰኞች በአድዋ ጦርነት እስከ 120 ሺህ የሚጠጉ ዜጎች ተሳትፈዋል። ከነዛ ውስጥ ግን ወደ 45 ሺህ የሚሆኑ ፈረሰኞች ናቸው። ኢትዮጵያዊነት ከፈረሰኝነት ጋር የሚያስተሳስር መሆኑን አንደኛው የሚያስተሳስር ነው። ለዚህም ምክንያት ይሆን ዘንድ ታዲያ በዋናነት እዚህ የአድዋ መታሰቢያ ውስጥ ፈረሰኞቹ ሐውልታቸው ቆሞላቸዋል። የአድዋ ጦርነት እንዲሁም ደግሞ የአድዋ ድልን ስናነሳ አንድነት፣ ህብረት ካለ የትኛውንም ኃይል የትኛውንም ጉዳይ ማሸነፍ መከወን እንደሚቻል ማሳያ ተደርጎ ሊቆጠር ይችላል። በሌላ በኩል ደግሞ መላው ኢትዮጵያውያን በዚህ በአድዋ መታሰቢያ ውስጥ ሐውልታቸው ቆሞላቸዋል። ለትውልድም እንዲተላለፍ ትልቅ ሚና ይጫወታል። ትናንትን እያሰቡ ነገን መስራት እንደሚቻልም ማሳያ ተደርጎ ይቆጠራል።
እምቢኝ ማለት ለወራሪ፣ እምቢኝ ማለት ለድህነት፣ እምቢኝ ማለት ለልመና፣ እምቢኝ ማለት ለውጫዊ እሳቤ ስለሆነ ይህንን ነፃነትና ክብር የወረሰ ኢትዮጵያዊ ዛሬም የምግብ ሉዓላዊነት ለማረጋገጥ የሚተጋ መሆን አለበት። የምግብ ሉዓላዊነት ማረጋገጥ ከቻል አድዋ በሌላ መንገድ በሀገራችን ሊከወን ይችላል። ለማኝ ሀገር ነፃ መሆን ስለማትችል።
ከአድዋ ድል ዜናዎች መለስ ስንል የምናገኘውን ነገን ጨምሮ በቀጣይ ቀናት የሚኖሩትን የአየር ሁኔታ መረጃዎችን እንከታተላለን። ሳምራዊት አበበ እዚህ ትገኛለች። እንደኔ ሳምራዊ እንቀጥል መረጃዎችን።
ሰላም አመሸህ። እሺ፣ አመሰግናለሁ አንተነህ። በዛሬው ውሎ በሰሜን ምዕራብ፣ በሰሜን ምስራቅ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ተስፋፋና ጠንካራ የደመና ሽፋንና ክምችት ነበራቸው። በነገው ዕለትም በሰሜን ምዕራብ፣ በመካከለኛው፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተስፋፋ የደመና ሽፋን የሚኖራቸው ሲሆን በጅማ፣ ሸካና ሸፋ የቀላል መጠን ያለው ዝናብ ያገኛሉ ማለት ነው። በሌላ በኩል በጋምቤላ፣ አቦቦ፣ መተማ፣ ፓዊ፣ ሰመራና ቀብሪ ዳሃር የቀኑ ከፍተኛ የሙቀት መጠን ከ38 ዲግሪ ሴልሺየስ በላይ ይሆናል ማለት ነው። በነገው ዕለት እንግዲህ በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጅማ፣ ባህር ዳር፣ ሐዋሳና ጋምቤላ ደመናማ የአየር ሁኔታ የሚኖራቸው ሲሆን በጋምቤላ ከፍተኛው የሙቀት መጠን 41 ዲግሪ ሴልሺየስ ይሆናል ማለት ነው። በደብረ ማርቆስ፣ ወላይታ፣ አሞራቴና መቀሌ ደመናማ የአየር ሁኔታ ይኖራቸዋል። እንደዚሁም በድሬዳዋ፣ ሰመራና መተሐራ ፀሐያማ የአየር ሁኔታ ይኖራል ማለት ነው። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ደመናማ የአየር ሁኔታ የሚኖር ሲሆን የቀኑ ከፍተኛ የሙቀት መጠንም ከ28 ዲግሪ ሴልሺየስ እንደሚመዘገብ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። በመጨረሻም እንግዲህ አንተነህ ለተጨማሪ መረጃ የኢንስቲትዩቱን ድህረ ገጽ በ www.ethiomet.gov.et ን በመጠቀም በርካታ መረጃ ማግኘት ይችላሉ።
በጣም አመሰግናለሁ።
እኔም አመሰግናለሁ።
ወደ ውጭ ዜና እናመራለን። አሜሪካ በአውሮፓ ህብረት ላይ የ25% ቀረጥ እንደምትጥል ፕሬዚዳንት ዶናልድ ትራምፕ አስታወቁ። ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ልትረሳው ይገባል ያሉት ፕሬዚዳንቱ በባይደን ዘመን ከቬኔዙዌላ ጋር የተደረገውን ነዳጅ ግብይት እንዲቆም አዘዋል። በአሜሪካ የመኖሪያ ፈቃድ ለማግኘት ለሚፈልጉ ባለሀብቶች በ5 ሚሊዮን ዶላር እንደሚሸጡ ነው ትራምፕ የገለጹት። ሰይፉ ገብረ ጻዲቅ ተጨማሪ አለው።
የፕሬዝዳንት ዶናልድ ትራምፕ ታሪፍ ሜክሲኮ፣ ካናዳ፣ ቻይና እያለ አሁን ደግሞ ወደ አውሮፓ ህብረት እያመራ ነው። በሁለተኛው የስልጣን ዘመናቸው የመጀመሪያ ካቢኔ ስብሰባቸውን ያደረጉት ትራምፕ የአውሮፓ ህብረትን አሜሪካንን ለመገዳደር የተመሰረተ ብለውታል። በዚህ ተገዳዳሪ አህጉራዊ ተቋም ላይ ሀገራቸው የ25% ቀረጥ ትጥላለች ነው ያሉት።
ውሳኔውን በቅርቡ ይፋ እናደርጋለን። የሚጣለው የ25% ቀረጥ ሲሆን መኪኖችን ጨምሮ ከአውሮፓ በሚገቡ ዕቃዎች ላይ ነው ተግባራዊ የሚሆነው እና ከአውሮፓ ህብረት ጋር ባለን የንግድ ልውውጥ የ300 ቢሊዮን ዶላር ጉድለት አለ።
ይህ የትራምፕ የታሪፍ ዛቻ የአውሮፓ መንግስታትን አስደንግጧል። በርከት ያሉ የአውሮፓ ሀገራት ድርድር ከዩናይትድ ስቴትስ ጋር ይደረግ የሚል ጥሪ እያቀረቡ ነው። አህጉራዊ ተቋም ትራምፕ ከካቢኔ አባላቶቻቸው ጋር በመሆን አይቀሬ ስለመሆኑ የተናገሩለትን ቀረጥ የተቃወመው ሲሆን ፍትሐዊ ላልሆነው ለዚህ ጉዳይ ተመጣጣኝ አጸፋዊ ምላሽ እንደሚሰጥም ይፋ አድርጓል። በዩክሬን ጉዳይ የትራምፕን አውሮፓ አግላይ አካሄድን የኮነኑት የህብረቱ መሪዎች በፈረንሳይ ተገናኝተው ቢመክሩም በውሳኔያቸው ላይ ተመሳሳይ አቋም ሳይዙ ነበር ወደ ሀገሮቻቸው የተመለሱት። ከአውሮፓ ሀገራት ብቻ ሳይሆን ከሰሜን ጦር ቃል ኪዳን ድርጅት ኔቶ ጋርም በውዝግብ ላይ የሚገኙት ትራምፕ ነገ ስመጥር ያልሆነ አምባገነን ያሏቸውን የቀድሞውን ኮሜዲያንና የአሁኑን የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ እንደሚያነጋግሩና የተለያዩ ስምምነቶችን እንደሚፈርሙ ይጠበቃል። የካቢኔ ስብሰባውን ለመዘገብ ከታደሙት ጋዜጠኞች ዩክሬንን አስመልክቶ ለቀረበላቸው ጥያቄ በሰጡት ምላሽም ኔቶን ለመቀላቀል የያዘችውን እቅድ ዩክሬን ትርሳው ብለዋል።
Oh, I don't want to tell it right now, but I can tell you that NATO you can forget about.
በዚህ ላይ ምንም ማለት ባልፈልግም ዩክሬን የኔቶን ጉዳይ ትርሰው፣ ምክንያቱም ሁሉም ነገር የሚጀምረው ከዚህ በኋላ ነው።
ይህ ለፕሬዝዳንት ዘለንስኪ ተስፋ አስቆራጭ መልእክት ነው። ትራምፕ ህገወጥ ያሏቸውን ስደተኞች ከአሜሪካ የማባረር እንቅስቃሴ ጀምረዋል። በሌላ በኩል ደግሞ Gold Card ወይም የወርቅ ካርድ የተሰኘ የመኖሪያ ፈቃድ አሰራርን ገቢራዊ አደርጋለሁ ብለዋል።
Gold card. You have a green card. This is a gold card. We're going to be putting a price on that card of about $5 million.
የ Gold Card በ5 ሚሊዮን ዶላር ክፍያ የሚገኝ ሲሆን የመኖሪያ ፈቃድ ባለቤትነትን የሚያስገኝ ነው። ዜግነትን ለማግኘት እድል ይሰጣል።
አሜሪካ 1 ሚሊዮን gold ካርዶችን ለመሸጥ ነው እቅዷ። ይህን አዲሱን የወርቅ ካርድ በስራ ላይ ስታውል ከዚህ በፊት ተግባራዊ ሆኖ የቆየውን የስደተኛ ባለሀብቶች መርሃ ግብርን ይተካል ተብሏል። ዘገባው የኤኤፍፒ ነው።
ከኢትዮጵያ ቴሌቪዥን ኢቲቪ 57 የመጀመሪያ ክፍል እዚህ ላይ ያበቃል። በሁለተኛ ክፍል ላይ ከጥቂት ደቂቃዎች በኋላ መልሰን እንገናኛለን። ስፖርትና የቢዝነስ ጉዳዮችን ይዘን እንመጣለን። አሁንም አብራችሁኑ ነው።
ቢጃይ ናይከር፣ ታውለት አህመድ፣